ወጀብ አለ ከፊት አትፍራ አለኝ ጌታዬ። ተገልብጧል ነገሩ ቃል ወጥቷል ዛሬ ቀኔ። በመንገድ ሊያስቀረኝ ሊገታኝ የነበረ ቀደምኩት አለኝ ጌታ ወጥመዱ ተሰበረ። ማነው ማዕበሉን እየገሰጸው? ማነው ወጀቡን ጸጥ ያደረገው? ማነው ይሁን ሲል የሚሆንለት? ማነው?
ወደ መጽሐፍ ቅዱሳችን ልውሰዳችሁና ዛሬ እንዲሁ በልቤ ውስጥ እግዚአብሔር ያስቀመጠውን ነገር አብረን እናያለንና የመዝሙር 107 ጋር ሄደን የእግዚአብሔርን ቃል አብረን እናያለን። አንዳንዴ በጣም ይሄ አዲሱን ትርጉም እጠቀማለሁ፣ ወደዋለሁ። በተለይ እንትኑ ቀለል አድርገው ተርጉመውታል ለማንም በሚገባ መንገድ እና እሱን ብዙ ጊዜ እጠቀማለሁ። ስለዚህ አብረን እናያለን። በዛ ቦታ ላይ 107 ቁጥር 34ን ካገኛችሁ እዛች ቦታ ላይ ሀሳቤን እና በውስጥ ያለው ነገር አካፍላችኋለሁ። ካገኛችሁ ያው በሁለቱም ትርጉም አንድ ሀሳብ ነው ያለው። አዲሱ ትርጉም ግን ጎላ አድርጎ ያሳየዋል። ከዛ ተነስተን አንዳንድ ነገር እናያለን በሕይወታችን። እንደዚህ ነው የሚለው። ከፍ ብሎም ሀሳቡ በጣም ብዙ ዝርዝር ይዘረዝራል። ግን በዛ ሀሳብ ውስጥ ሄዶ ሄዶ ቁጥር 34 እንደዚህ ይላል። ከነዋሪዎቿ ክፋት የተነሳ ፍሬያማዋን ምድር በጨው የተበከለች አደረጋት። ከነዋሪዎቿ ምን የተነሳ? ክፋት የተነሳ ፍሬያማ የነበረች ምድር በጨው የተበከለች አደረጋት ይላል። በጣም የሚገርም ነገር ነው። ማለት በዚህ ቦታ ላይ ስለ ገሞራ፣ ስለ ሰዶም የሚገልጥ ሀሳብ ይመስላል። እንደምታዩት ነው። በዚህ ቦታ ላይ ከሰዎች፣ ከአንድ ዘመን ከኖሩ ሰዎች የተነሳ፣ ከክፋት የተነሳ ፍሬያማ ነበረች ምድሪቱ፣ ግን በጨው የተበከለች አደረጋት ይላል። ተጽዕኖውን ያመጡት በዘመኑ የኖሩ ሰዎች ናቸው እና በየጊዜው የሚኖር ትውልድ የራሱ የሆነ መልካም ነገር፣ መርገምን ወይም በረከትን አኑሮ ያልፋል፣ እንደ ግለሰብም፣ እንደ አገርም፣ እንደ ቤተሰብም። ስለዚህ በዚህ ቦታ ስታዩ ከነዋሪዎቿ ክፋት የተነሳ ፍሬያማዋን ምድር በጨው የተበከለች አደረጋት ይላል። ፍሬያማ ምድር ነበረች፣ ግን ምን ሆነች? በጨው የተበከለች። እናንተ የዓለም ጨው ናችሁ የሚለው ሀሳብ ጋር አይደለም ይሄ ሀሳብ የሚያያዘው። እና በጣም የሚገርመው በዓለማችን የተለያዩ ባህሮች አሉ እና ከዚህ ካሉት ባህሮች መካከል Dead Sea ወይም የሙት ባህር የሚባል ባህር አለ በዓለማችን ላይ። ቀይ ባህር አለ። ቀይ ባህር ጨው አለው። አሳዎቹ በውስጡ ያሉ ጣፋጮች ናቸው። አጋጣሚ ሆኜ ቀይ ባህር አካባቢ ኖሬያለሁ እና ይሄ የሙት ባህር ግን የጨው ክብደቱ ከየትኛውም ባህር በላይ በጣም ኃይለኛ ነው። ኃይለኛ ከመሆኑ የተነሳ ምንም አይነት አሳ፣ ምንም አይነት እንስሳት በውስጡ በሕይወት አይኖሩም። ለዚህ ነው የሙት ባህር የተባለው። እንደውም ሰዎች ከመርከብ እንኳን ቢወድቁ ይባላል እና ወደ ባህር አይሰምጡም። ለምን? የጨው ክብደቱ ከባድ ስለሆነ ወደ ውስጥ እንዲሰርጉ የሚያደርግ ምንም ነገር የለም። አሳ አይኖርም፣ እንስሳት አይኖሩም። ሕይወት ያላቸው ነገሮች ስለማይኖሩ ይሄ ባህር የሞት ባህር ተባለ ማለት ነው። ስለዚህ ይሄ ሀሳብ የሰዶምና የገሞራ ከሆነ እንደምታዩት ሰዶምና ገሞራ ተብሎ ከመጠራቱ በፊት እንደ ኤደን ገነት ምሳሌ የነበረች፣ ሎጥ ከአብርሃም ሲለይ ያያት፣ ለሰው ልጅ ተስማሚ ምቹ የነበረች፣ ለእንስሳትም የምትመች፣ ውሃ ያላት፣ ሳር ያላት፣ ሰው ሁሉ ጠግቦ በልቶ የሚኖርባት ምድር ነበረች። መጽሐፍ ቅዱስ እንደ ኤደን ገነት ምሳሌ ነበረች ይላል። ግን በኋላ ከነዋሪዎች ክፋት የተነሳ፣ በውስጧ ካሉ ሰዎች በመጥገብ፣ እንጀራን በመጥገብ ይለዋል ሕዝቅኤል የሰዶምን ጥፋትና የሰዶምን በደል ሕዝቅኤል ሲገልጠው እንጀራ ከመጥገብ የተነሳ፣ በልቶ ከመጥገብ የተነሳ የሰሩት በደል እንደነበር ነው የሚናገረው። እና በዚህ ቦታ ላይ ሰዎቹ ክፋት በመስራታቸው ምክንያት እግዚአብሔር በሰዶምና በገሞራ ላይ የእሳት ድን አወረደበት ይላል። ስለዚህ ምድሪቱ ተገልብጣ በምንም አይነት ዛሬ ድረስ በእስራኤል ግብርና ውስጥ በጣም እስራኤል የኔጌቭ የሚባለው ምድረ በዳ በጣም ለውጠዋለች። የእስራኤል ግብርና በዓለማችን በጣም አሉ ከሚባሉት የሳይንስ ግኝት ግብርናው በጣም ዘምኖ የኔጌቭን ምድረ በዳ ቴምር እያመረቱ በአሁኑ ሰዓት ለዓለም ያቀርባሉ። በጣም ምድረ በዳውን ቀይረውታል። ይሄም ቦታ ግን በታሪክ በሳይንስም በአእምሮም ሊለውጡት አልቻሉም። እስከ ዛሬ ድረስ እግዚአብሔር ምሳሌ አድርጎ ለዓለም አስቀምጦታል። ያ ኤደን ገነት ምሳሌ የነበረች ምድር በውስጧ በነበሩ በዛ ዘመን በሚኖሩ ሰዎች ምክንያት ምንም የማያበቅል፣ ልክ ቅድም እንደሚለው ምንድን ነው በጨው የተበከለች አደረጋት ማለት ምንም አይነት ሕይወት በዛ የለም። ምንም አይነት ፍሬያማነት በዛ የለም። ምን አይነት ምድር ነበረች? ለሰው ልጅ ተስማሚ ምቹ ምድር ነበረች። ምክንያቱም አነበረ ለዚህ ሁሉ ጥፋት ከነዋሪዎቿ ክፋት የተነሳ ያ ፍሬያማ የነበረው ምድር ምን ሆነ? እና ወደ ውስጥ እንገባለን። ገና ዝርዝር ነገር አሁን ዛሬ አልናገር፣ maybe ከሰዓት በኋላ ዝርዝር ነገሮች ውስጥ እገባለሁኝ ማለት እናያለን። ራሳችንን በዛ ውስጥ አይተን እንድንመለስ ነው የእግዚአብሔር ሀሳብ። ሌላ ነገር አለ። ያንን አይተን ለእኛም ይሆናል ለእግዚአብሔርም ሀሳብ እንድንገዛ ምክንያት ይሆነናል። እና እንግዲህ በየዘመኑ የሚኖር ትውልድ ዝም ብዬ እኖራለሁ ማለት አይችልም። ግለሰብም እንደ ሰው ስትኖሩ ዝም ብላችሁ መኖር አትችሉም። ዝም ብላችሁ መኖር አትችሉም። ወይ ከኋላችሁ መርገም ይከተላል፣ ወይ ደግሞ በረከት። ነገር እንጂ ተነጋገሩ፣ ምንም ችግር የለውም። እንነጋገር። ምን ይከተላል? ሁለት ነገር በሕይወታችን ውስጥ መጽሐፍ ቅዱስ እንደሚነግረን ዝም ብለን መኖር አንችልም። ወይ በረከት ወይ ከኋላችን ምን ነገር። አሁን በአንድ ጥያቄ ነው ማስቀምጥላችሁ። እኛ ስለምን ምክንያት ሆነን ይሆን ነው አሁን ጥያቄው። ምን ሆነናል? ምንድን ነው የሆነው? ለበረከት ምክንያት፣ ለረብሽ ምክንያት፣ ለሁከት ምክንያት ወይስ ደግሞ ለጥፋት ምክንያት ወይስ ለበረከት ምክንያት? አሁን እኛ ራሳችንን ስናይ ዝም ብዬ መኖር አልችልም። አንዳንድ ጊዜ ልጅ ወልዳችሁ ያ ልጅ በስማችሁ ባይጠራ ደስ ይላችኋል። ከተማ የሚበጠብጥ፣ አካባቢን የሚበጠብጥ ልጅ አይደለም እስክትሉ ድረስ ልጁ ልጃችሁ ነው። ግን አሳፋሪ ከመሆኑ የተነሳ ልጅ አይደለም በቃ ትቼዋለሁ ትቼዋለሁ እስክትሉ ድረስ ከተማን የሚበጠብጥ ለከተማ ለአካባቢ ውድቀት ምክንያት ይሆናል። መጽሐፍ ቅዱስ እንደሚነግረን ዝም ብለን መኖር ካልቻል፣ የሆነ ነገር ከኋላ የሚከተለን ከሆነ ምን እየሆን ነው ያለ ነው? ለማን ምክንያት እየሆን ነው? ለረብሽ ወይስ ለሁከት ወይስ ለበረከት ወይስ ለመነሳት ወይስ ለውድቀት? ይሄንን ነው ማየት። እኔ ገጠር ስላደግ ገጠር ውስጥ በጣም የተከበሩ ግቢዎች አሉ። ድሮ ድሮ ነው። አሁን እንኳን ብዙ እንደዛ አይነት ነገር ያለ አይመስለኝም። ድሮ በጣም ምንፈራቸው ግቢዎች አሉ። ገጠር ናቸው። እንደ ወፍ ዝር አይልም በዛ አካባቢ። እና ለምን የተከበሩ ሰዎች አሉ፣ የተከበሩ ሰዎች አሉና ዝም ብሎ ሰው በዛ አካባቢ አያልፍም። እና ከሆነ ጊዜ በኋላ ወይ ሚስት ወይ ባል ወደ ጌታ ይሄዳል። ወደ ጌታ ሲሄድ ሄዷል ወደ ጌታ። ከ6 ወር በኋላ ያ አካባቢ ምድረ በዳ ይሆናል እና ሰው ሁሉ ይገረምና ምንድን ነው ይሄ አካባቢ እንደ ድሮ አይደለም፣ ምንድን ነው? ወይ ሴትዮዋ እኮ ካረፈች በኋላ መንደሩ ዝም ብሎ ነገር ሆነዋል፣ እንደ ድሮ አይደለም። ወይ ሰውየው ካረፈ በኋላ በቃ እኮ አበቃለት ያ ሰፈር። ሰውየው ካረፈ በኋላ ሰፈሩ እኮ ዝም ብሎ ሄደ፣ ንብረቱም አብሮ ሄደ ይባላል። እና ለዛ ግቢ ያ የሄደ ሰው ነው ማለት ነው በረከቱ። ከኔ ጋር ናቸው። ለዛ ግቢ ሞገሱ ያ ሰው ነው። ያ ሰው ከሄደ በኋላ ንብረቱን ተከትሎ ሁሉ ነገር ተከትሎ ይሄዳል። ስለዚህ ለዛ ግቢ መከበር፣ ለዛ ሰፈር መከበር ይሄ ሰው ነበረ። እና ገጠር ውስጥ ነው፣ ድሮ ድሮ ነው። አሁን እንግዲህ የከተማ ሰው ስለሆንኩ ብዙ ገጠርን ወደ ታች ወርጄ አላይም። ከተማ ያው እርስ በርስ እንኳን አንተዋወቅም። አንዳንዴ ጎረቤታችንንም አናቅም። ገጠር በኖርኩበት ዘመን ይሄንን አውቅ ነበር። እኔ በጣም ብዙ ሰዎችን በእንደዚህ አይነት መልክ አውቅ ነበር። ተፈጥሮ ራሱ ያስተምረናል። ይሄ የምንኖርበት ዓለም ራሱ ያስተምረናል። ስለዚህ በቤተ ክርስቲያን ስንኖር ዓለማዊነትን ዓለምን ጥለን የመጣ ነው። ወደ አንድ ትልቅ መንግስት ነው የመጣ ነው። ከጨለማ መንግስት መጥተን ወደ ፍቅሩ መንግስት ነው የፈለስነው። በዚህ መንግስት ውስጥ ደግሞ የእኛ አስተዋጽኦ አለ። ምን ለማድረግ? ለአንድ ቤት መነሳት፣ ለአንድ አካባቢ መነሳት። ከኔ ጋር ናችሁ አይደል? ከኔ ጋር ናችሁ ወይ? አሁን ዮሴፍ ተሽጦ ነው የሚሄደው። በታሪኩን እንደምታዩት ተሽጦ በውርደት መንገድ ወንድሞቹ ጠልተው አዋርደውት ወደ ግብፅ ምድር ሄዷል። እዛ ከሄደ በኋላ መጽሐፍ ቅዱስ የሚነግረን በዘፍጥረት 39 ቁጥር 5 ላይ እንደዚህ የሚል ቃል ታነባላችሁ። እግዚአብሔር ከዮሴፍ ጋር ስለነበረ የግብፃዊ የጲጥፋራ ቤት ምን ሆነ? ምን ሆነ ነው የሚለው። እስኪ ንገሩኝ በደንብ። እንደው እኔ ጋር እግዚአብሔር አለ ካል ምን ሆነ በሰፈራችሁ? እንደው ተው ቸርቹ ምን ሆነ በቤታችሁ? እግዚአብሔር አብሯችሁ ከሆነ፣ እግዚአብሔርን ካመለካችሁ ምን ሆነ? ረብሽ ወይስ በረከት?
እንደው ላሳያችሁ ብዬ ነው። ምን ሆነ እናንተ እንደው ምን ሆነ? አንተ በአንድ ሰፈር በመግባት ምክንያት በዛ እንደው ለቤታችሁ ምን ሆነ? በረከት ወይስ መርገም? ዝርዝር ነገር ውስጥ አልገባም። መርገምን የሚያመጡ ነገሮች አሁን የትውልድ ብዙ ስለዚህ አነሳም፣ አዲስ ኪዳንም ብሉይ ኪዳንም እያለ ብዙ ትምህርቶች ስላሉ አሁን ባለው በምድራችን ውስጥ፣ እኛ ግን ያው እውነትን መናገር አንተው ከኔ ጋር ናቸው አይደል? እና ዝርዝር ነገር ውስጥ እንገባለን። ጥቂት ላሳያችሁ የምፈልጋቸው ነገሮች አሉ። ምክንያቱም አደጋ የሚያመጡ ለኑሯችን፣ ለሕይወታችን፣ ከኛ ኋላ ላለው ትውልድ አደጋ የሚያመጡ በክርስትና ሕይወት ውስጥ የሚሰሩ ብዙ መርገሞች አሉ። ግን አሁን እንደው እንደ መግቢያ ከእናንተ የተነሳ ምን ሆነ? ቤታችሁ ምን ሆነ? ቤተ ክርስቲያናችሁ ምን ሆነ? የምትኖሩበት ሰፈር ምን ሆነ? ምንድን ነው የሆነው?